إخوتي في الله፣ እና ይህ ነገር ማለት ነው ተጨባጩን ሁኔታ ስናየው ማለት ነው ስለ አማራነት ብቻ አይደለም፣ ስለ አማራነት ብቻ አይደለም። ስለ አማራነት ሲወሳ ይህን የአማርነት ነገር ውስጣቸው ላይ ዘረኝነት ገባ ከእስልምና ውጭ የሆነ ሱናን የሚፈልጉ ሰዎች ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም እንደተናገሩት ሶስት ሰዎች አላህ በራህመት አይን አያያቸው የውመል ቂያማ። በአላህ ዘንድ የተጠላና በዒድ የሆነ ሰው ረሱሉ ሰለላሁ ዐለይሂ ወሰለም በሰሂህ ቡኻሪ ውስጥ በተዘገበው ሐዲስ ሲናገሩ አንዱ ومبتغ في الإسلام سنة الجاهلية أو كما قال عليه الصلاة والسلام፣ በእስልምና ገብቶ የጃሂልያን ሱና የሚፈልግ፣ የሚያናፍስ፣ የሚደግፍ ሰው ነው ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። በአላህ ዘንድ በጣም የተጠላ ሰው፣ أبغض الناس፣ ከሰው ልጆች የተጠላው ከነዚህ ከተጠሉት ህዝቦች ውስጥ እንሆናለን። ሼክ አይደለም የፈለክ ማለት ነው፣ ሙፍቲ ለምን አትሆን? ሱነተል ጃሂልያ በእስልምና ውስጥ ማለት ነው የሙስሊሙን ህብረተሰብ እያጠመምን ይሄን ነገር ምንሰብክ ከሆነ ማለት ነው ሱነተል ጃሂልያ ነው እየፈለግን ያለነው ማለት ነው። በአላህ ዘንድ የተጠላ እንኳን ልንከተለው ማለት ነው አላህ በእነዚህ አይነት ሰዎች ማለት እንድንከፍ ረድ እንድሰጣቸው ማለት ነው አላህ የሚናገረን። ቅድም የፊርዓውን ታሪክ እዛ ጋር ማለት ነው ህዝቡን ንቆ ጭንቅላታቸው የሆነ ደካማ ጭንቅላት ማንኛውም rubbish የሚቀበል ህብረተሰቦች ሆነው ፊርዓውን አስገድዷቸው ስላደረገ አላህ ተከተሉት አለ። እሱ የበታች ዝቅ አድርጎ ሁሉም ነገር ሲጭንባቸው በመቀበላቸው አላህ إنهم كانوا قوما فاسقين አለ። ፋሲቅ ህብረተሰቦች ናቸው አለ። ሙስሊሙ ህብረተሰብ ፋሲቅ መሆን የለበትም አለ። የማንንም ማለት ነው ሱነተል ጃሂልያ የማናፍስ ሼክ ሼክ እያሉ ማለት ነው ሙፍቲ እያሉ ሼክ ፉላን እንደዚህ ብለዋል፣ እንዲህ አይነት ነገር ትክክል ነው legit ነው እያሉ የሚሰብኩ ሼኮችን መቀበል በአላህ ዘንድ እንደሚያስጠይቅ የአላህን ተውሂድ እንደሚሰብር ማለት ከወዲሁ ማወቅ አለብን። ጀዛኩሙላሁ ኸይር። እና ሌላው ማለት ነው ሌላውን ሹብሃዎች ለምሳሌ ኦሮሚዝም ውስጡ ላይ ያለው ማለት ነው። ይሄ እንደ just example እንደ ምሳሌ እየተጠቀምኩበት ነው እንጂ ሁላችንም በሽታ አለብን። ሁሉም በዘሩ ማለት ነው። ጉራጌውም፣ ከምባታውም፣ ምኑም ሼክ የተባለው ማለት ነው የራሱን ማለት ነው የሚያናፍስበት፣ ሶማሌውም ሁሉም አለው። ይሄ ግን በአሁኑ ሰዓት hot የሆነ ነገር ማለት ነው። እኛ እንደ ምሳሌ የምንጠቀምባቸውን እንትኖች ነው politics ኦች ናቸው ማለት ነው። በእስልምና እንዴት ይታያሉ፣ በተውሂድ ዙሪያ እንዴት ይታያሉ የሚለውን ለማለት ያህል ነው። እና ኦሮሞውም በአሁኑ ሰዓት ማለት ነው የሱ ነገር ሲሆን ማለት ነው ኦሮሞውም በብዙ ቦታ ተካፍሎ ሌላው ማለት ጣጉት አሁን ያለውን ጣጉት ተከተሉ፣ ኡኡ ይሄ ሰው እንደዚህ ነው ከአላህ የተላከ ነው ይልሃል ማለት ነው ብለዋል ሺኮቹ። ይሄ ከአላህ የአላህ ተልኮ ነው እንጂ ብለዋል። ያ ሙፍቲ የምትሉትም ማለት ነው ይሄ የአላህ ተልኮ ነው ብለዋል ማለት ነው። አሁን ያለውን ጣጉት ሀገራችን የሚገዛው ማለት ነው ሙርተድ የሆነ የሙርተድ እንትኑ ማለት ነው የሙርተድ ሁክሙ ፈቅቱሉህ ነው ያሉት ረሱሉ ሰለላሁ ዐለይሂ ወሰለም፣ ግደሉት ነው ያሉት። እንኳን አላህ ሊላክ ማለት ነው። እና እነዚህ አይነት ሙርተድ ሙፍቲዎች እንደዚህ አይነት ሙርተድ ሹዩኮች ማለት ነው ኦሮሞ ውስጥም አሉ። ኦሮሚዝም ኦሮሞነትን እንትን የሚል ነገር የኦሮሞን ማለት ሱና የሚደግፍ የሚያናፍስ የበላይ የሚያደርግ ነገር ሲመጣ ማለት ነው ህዝቡ cool ሆኖ ሁሉም ህብረተሰብ ይህን ተቀብሎ ይህን ሱና ማለት የበላይ እንዲያደርግ ማለት ነው። እሱ እዛ ጋር ሼክ ተብሎ ሼክ ፉላን ብሎ ነሺዳ እያወጣ ምን እያወጣ ቁጭ ብሎ እዛ ቦታ ላይ ፈትዋ እያደረገ በቃ አሁን yeroon teenya ይላል። እቺ አሁን የኛ ጊዜ ናት ይላል። Which ጊዜ አንተ ወላእነት በራነት ያንተ ወላ ከማን ጋር ነው? ከአላህ ከረሱሉ ከሙእሚኖች ከረሱል ሱና ከአላህ ሸሪዓ ጋር ነው? ከሱነተል ጃሂልያ ጋር ነው ወላ ያንተ የምትለው የኔ የምትለው time ኣችን ነው። እቺማ የኛ ጊዜ ናት። አሁን which ጊዜ የትኛው እስልምና መጣ? የረሱል ሱና የበላይ ሆነ? የአላህ ሸሪዓ የበላይ ሆነ? ሙጃሂዶች ነፃ አገኙ? የትኛው ነው ያንተ ጊዜ ማለት ነው? As a ኦሮሞ ማለት ነው።
እኛ ዲናችን principle ነው፣ ህግጋት ነው። አላህ ሱብሓነሁ ወተዓላ ህግጋት አድርጎት ነው ዲናችንን የሰጠን ማለት ነው። ህጉን ስትከተል አትጠምም፣ ሰውን ስትከተል ትጠማለህ። አላህን መፍራት አለብን ማለት ነው። አላህን መፍራት አለብን ማለት ነው። ብዙ ሰዎች በአሁኑ ሰዓት ዳዋ ስናረግ በኦሮምኛ በምን ዳዋ ስናረግ አሁን ኦሮሞ ሊሲ ላለ እነዚህ አማራ ተላኪዎች ወይ ደግሞ የምናምን ሆነ ለመንግስት የሚሰሩ እነሱ ናቸው እንደዚህ ይላል። ላ እንደዛ አይደለም አኺ። ድሮም በወያኔ ጊዜም አልሐምዱሊላህ ጣጉትን ከፈርና ቢኩም ብለን አሁንም ያለውን ጣጉት ከፈርና ወደፊትም አላህ ሰባት ከሰጠን ከፈርና ቢኩም ነው የምንለው ማለት ነው። ሁሉንም ዘሬ አይደለም እናቴ ብትይዝ እዛ ቦታ ላይ ማለት ነው። እሷ በአላህ ሸሪዓ ማትመራ ከሆነ ካፊር ናት፣ እዋጋታለሁ ማለት ነው እናቴን እንኳን። ይህ ነው የእስልምና ከረሱሉ ሰለላሁ ዐለይሂ ወሰለም የደረሰን አቂዳ የደረሰን እምነት እንጂ ሼህ ፉላን ስለተናገሩ ሼህ ፉላን ከእንትን ጃሚያ ስለመጡ ከኡሙል ቁራ ከምናምን ዲግሪ ምናምን ማስትሬት ይዘው ስለወጡ አይደለም። ላ ይህን understand ለማድረግ እኔ ግድ ማስትሬትና ሙፍቲ መጫን የለብኝም ማለት ነው። የአላህን simple የሆነ ለምን ዋጅብ ላዚም የሆነ ነገር ስለሆነ አላህ ተውሂዱን ቀላል አድርጎ ነው ያስቀመጠው። በቃ አትጠጉ እዚህ ነገር ላይ የኔን ኢባዳ ለሰው አትስጡ፣ ህግ አታውጡ። የአላህን ባሮች የኔን ባሮች እንደ ባርነት አትያዛቸው፣ አትከተሉ፣ ክፈሩ ቢጣጉት ብሎ ነው አላህ Subhanahu Wa Ta'ala ያስቀመጠልን ማለት ነው። እና ብዙዎቹ ምን ይላሉ? አሁን ኦሮሞዎች የበላይ የሆኑ ስለሆኑ የነሱ ተቃዋሚ ናቸው እነዚህ ትግሬዎች ልኳቸው ወይ የሆነ አማራዎች ልኳቸው ምናምን ይላል ማለት ነው። ላ አብዱላህ ኢብን ሰሉልም እንደዛ ነው የከፈረው ማለት ነው። አብዱላህ ኢብን ሰሉል ረሱሉ ከመምጣቱ በፊት ማለት ነው አውስና ከዝረጅ ተስማምተው ንጉስ ሊያረጉት ነበር። ተስማምተውበት የተቀመጡት ነገር ነበር ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም መጥተው ማለት ነው አሽረፈል ኸልቅ የአንቢያዎች ማለት ነው የአንቢያዎች መሪ ሰላዋቱላሂ ወሰላሙሁ ዐለይሂ እሳቸው ሲመጡ ምን ሆነ ሰውየው? እንዳለ ህዝቡ ተቀበለ። ሲያየው ስልጣኑ ተወሰደ ማለት ነው አለ። አሁን ወላኡ የሱ ምንድነው? ስልጣኑ ነው፣ የሱ culture ነው። እዛ ቦታ ላይ እምቢ ካልኩም ይገሉኛል፣ ይዋጉኛል። ለዚህ ምን መሆን አለብኝ? ካባ ለብሼ ሰፍል አወል ቆሜ በቃ ይሄ እስልምናን destroy ማድረግ አለብኝ። እስልምናን ማፍረስ፣ በሙስሊሞች ውስጥ ችግርን የተለያየ ማለት ነው ሹብሃት እየጣልኩ እንደዛ ራሴን ማለት መዋጋት አለብኝ ብሎ አመነ ማለት ነው። ከዛ አሽሀዱ አላ ኢላሃ ኢለላህ ብሎ ካባውን ለብሶ ማለት ነው አወል ሰፍ ይቆሙ ነበር ማለት ነው አብዱላህ ኢብኑ ሰሉል። ለምንድን ነው ስልጣኑ አፋፍ ላይ ደርሶ ለምን በካፊር ሱና በጃሂልያ ሱና ሊያስተዳድር ማለት ነው። ዛሬም የኛም ዕጣ እንደዛ ነው ማለት። ዛሬ እኛ እንደዚህ ነን፣ ስልጣን ልንይዝ ነው፣ እንደዚህ ስለሆነ ነው ሙስሊሞች ጥሩ ደረጃ ላይ ደርሰው ነበረ። ላ ድምጻችን ይሰማ ተብሎ ማለት ነው። አርሲ ላይ ስንት ወጣት ነው ማለት ነው ጥይት በደረቱ ላይ ማለት ነው የተቀበለው። አንተ ግን ዛሬ ስልጣን ይዘህበት ባንክ ቤት ገብተህበት ማለት ነው የ broadcast chairman አባል ሆነ ማለት ነው። እዛው በቃ በአንተ ስልጣን ዲን ማለት ነው ያንተ ስልጣን ያንተ ቢዝነስ ያንተ ተሰሚነት ካለ no problem፣ ሌላው ነገር ማለት ነው። ለካ የተሰውት ድምጻችን ይሰማ ብለው የሞቱት ማለት ነው አንተ ስልጣን ላይ እንድትወጣ አይደለም። በቃ መብታችን ተነካ ብሎ ነው ህዝበ እስላሙ የተነሳው ማለት ነው። ምንም እንኳን ማለት ነው አካሄዱ ከረሱል ሱና ውጪም ቢሆንም ማለት ነው አካሄዳችንን ማስተካከል አለብን። ስንቃወምም ረሱሉ በተቃወሙት አይነት፣ ስንጮቆንም ጭቆናችንን የምንቀበለው ረሱሉ በተቀበሉት አይነት ማለት ነው። ያ ሳንተኛ ከንፈራችን እየነከስን ማለት ነው አላህ ካለ እኔ በዚህ ነገር ከፊር ያለው ብለን ማለት ነው risk ኡን calculate ሳናደርግ ነው የአላህን ዲን መቀበል ያለብን ማለት ነው። ገና ለገና የኔ ጎሳ ሊገዛ ነበረ፣ እነዚህ ሙስሊሞች መጥተው እነዚህ ከዋሪጆች መጥተው እንደዚህ እየበጠ ላ ላ ላ ላ አብደላህ ኢብን ሰሉል ትሆናለህ። اتقوا الله ربك اتقوا الله ربكم اتق الله ربك፣ አላህን ፍራ። ይህ አይሆንም። የአላህን ተውሂድ መቃረን ይባላል ማለት ነው።
ዲኑን እኛ ባሰብነው በእኛ ዲዛይን አይነት ማለት ነው አድርገን ምንነዳ ሰዎች፣ ህዝቡን የምናጠም ሰዎች አላህን ፍሩ። ዑለማ የሚባሉት አላህን ፍሩ። የረሱል ሱና ሲራውን ካነበብነው ይበቃናል ማለት ነው። ረሱሉ እንደዛ አልነበሩም፣ ሰሃቦችም እንደዛ አልነበሩም ማለት ነው። አብዛኛው ሹዩክ በአሁኑ ሰዓት ሙናፊቅ ወይ ሙርተድ ነው። ሙናፊቅ የሚባለው ነገር አላህ Subhanahu Wa Ta'ala በቁርአን ውስጥ ብዙ ብዙ አይነት ቦታ ላይ ተናግሮታል ማለት ነው። ኒፋቃቸው ሲታይባቸው እኛ እኮ እነዚህ ካፊሮች ጉልበት ስላላቸው አቅም ስላላቸው ምናምን ብሎ ማለት ይዘላብዳል፣ ሹብሃውን ይነፋል ማለት ነው። አላህ Subhanahu Wa Ta'ala ለነዛ ሰዎች ማለት በእንደዚህ አይነት ማለት excuse ምክንያት የሚደረድሩ ሙናፊቆችን አላህ Subhanahu Wa Ta'ala ምን ብሏቸዋል? እነሱ ቆይ ጉልበት አቅም ምናምን እያሉ ምክንያት እየደረደሩ እዛ ካፊር ጋር የሚሄዱት ይላል አላህ Subhanahu Wa Ta'ala። እነዚህ ሰዎች ማለት أيبتغون عندهم العزة ከካፊሮች ዘንዳ ዒዛን የበላይነትን ጉልበትን አቅምን ይፈልጋሉ እንዴ ይላል አላህ Subhanahu Wa Ta'ala። ከዚያ ነው የሚሹት የሚፈልጉት ያለ ቦታዋ ሙእሚኖች ከየት እዛ እንደሚፈልጉ በረሱሉ በሰይፍ ስር ነው የሙስሊሞች እዛ ማለት ነው። እንደ ኡማ እንኳን መቆም አልቻልንም ማለት ነው። የሚያናፍሱ ሰዎችን አላህ أيبتغون عندهم العزة በእነሱ ዘንዳ በካፊሮች ዘንድ ዒዛን ነው እንደሚፈልጉት። فإن العزة لله جميعا በእርግጥም ይላል አላህ العزة استغراق አድርጎ እዚህ ቦታ ላይ ማለት ነው كل العزة ሁሉም ዒዛ እኮ لله جميعا በአጠቃላይ ለአላህ ብቻ ነው። አላህ የበላይ ሲያደርግ የበላይ ትሆናለህ። የአላህን ሱና ስትከተል የበላይ ትሆናለህ ማለት ነው። ሰሃቦቹ ያመኑት ህብረተሰቦች የበታች የነበሩ በሁሉም ነገር የበታች በኢኮኖሚ፣ በእውቀት፣ በሁሉም ነገር የበታች የነበሩ ሰሃቦችን ወደ 5000 ዓመት ያስተዳደሩ እነ ሩም የ Roman Empire ማለት ነው። 5000 እንትን ማለት ነው አመት ያስተዳደሩ ዓለምን የገዙ ትላልቅ empire ኦችን ማለት ነው። የተራቡ ህዝቦች ሰሃቦች ማለት ነው። ደካማ እውቀት የሌላቸው ህብረተሰቦች በቁርአን አምነው የረሱሉን ሱና ቀጥታ ስላደረጉ አላህ Subhanahu Wa Ta'ala የበላይ ያደረጋቸው ማለት ነው። ዛሬ እኛ የበላይነት የምንፈልገው በቃ ካፊር ጋር በመቅረብ በቃ አነጋገራችን በማስተካከል በቃ ይችላል እንዲባል ማለት ነው። ቁርአን ሲናገር ገና ለገና confirmation ከካፊር ላይ በቃ ቁርአን እኮ scientifically እንደዚህ እንደዚህ ብሎታል ብሎ በመናገር لا حول ولا قوة إلا بالله። ከዚህ በፊት ስለ ዑመር ታሪክ ማለት ነው ተነጋግረን ነበር። ዑመር ረዲየላሁ አንሁ ማለት ነው ቤተል አቅሳን እና ሰሃባዎች ከፍተው ማለት ነው እዛ ቁልፍ የሚይዙ ሰዎች ማለት ነው ሰሃቦች እዛ ደርሰው ሊቀበሉ ሲል አልሰጥም አለ ሰውየው ማለት ነው ቁልፉን። ይህን ቁልፍ አልሰጥም አለ። እናንተ መሃል ይህን ማለት ነው የሱን ሲፋ እኛ በኪታባችን ውስጥ ምናቀው በታሪክ ምናቀው የማይበት ሰው በእናንተ መሃል የለም አላቸው። የእናንተን መሪ ጥሩ ቁልፉን ይረከበኝ አላቸው ማለት ነው። እና ዑመር ረዲየላሁ አንሁ አንድ አህያ ነበረችው የሚሳፈራት እና በዚች አህያ ላይ ከባሪያው ጋር ከአገልጋዩ ጋር ዑመር እየተሳፈሩ ማለት ነው መጡ ማለት ነው። በሰው ልጆች ህግ ማለት ነው ዑመር ተሳፍሮ ባሪያው መጎተት ነበር ያለበት ማለት። ግን ዑመር እንደዛ አይደለም። ግን የ empire የትልቋ empire መሪ ነበር፣ የ Islamic empire መሪ ማለት ነው ዑመር ረዲየላሁ ዐንሁ ወአርዳ። እና ተሳፍሮ መጡ። ሲመጡ አንዴ ዑመር ይሳፈራል፣ ከዛ ባሪያው ይሳፈራል። ከዛ ደግሞ ለአህይቷ ተራ ይሰጣሉ። ከመዲና ነው የሚመጡት ማለት ነው። እና ተራ እየሰጡ ማለት ነው እንደዛ ለአህይቷ ማለት ነው እንድታርፍ እያደረጉ ቀስ እያሉ መጡ ማለት ነው። መጥተው ቤት እንትን ሲደርሱ ማለት ነው እዛ ፍልስጤም ምድር ሲደርሱ ማለት ነው ሻም ሲደርሱ እና መግቢያው ላይ ያው ዝናብ ምናምን ነበርና ጭቃ ቦታ አለ ማለት ነው የእግር መንገዱ ላይ። በዚህ ቦታ ላይ በዚህ አካባቢ ላይ እዛ የነበሩ ሰሃቦች ማለት ነው ኢብኑ ጀራህ እና የተለያዩ ሰሃቦች እዛ ቦታ ላይ ጠበቋቸው ማለት ነው ዑመርን ረዲየላሁ ዐንሁ ማለት ነው። እና በዚህ ቦታ ላይ ነው ዑመር ረዲየላሁ አንሁ ማለት ነው ማለት ሲያዩት ዑመር ያው አኽላቁን ያውቁታል ማለት ነው። ቀጥ ያለ በአላህ ዲን ላይ ቀጥ ያለ አሚር ነበር እና በዚህ ቦታ ላይ ነበር ማለት ያ ዑመር አሉት። እና እነዚህ ሰዎች ማለት እዚህ ፍልስጤን ያሉ ሰዎች የሰለጠኑ ትንሽ ሰልጠን ያሉ ሰዎች ስለሆኑ ስትገባም አሉት እዛ ሊቀበሉት ሄደው ወጣ ብለው ማለት ነው። እና ስትገባ at least ማለት የሆነ እግርህም ቆሽሿል፣ ይሄ ጭቃው መንገዱ ምናምኑ ማለት ነው። ይሄን አፈር ታጠብ፣ ልብስህንም ጫማውም ጭቃ ስለሆነ እንትኑ ላይ አድርጓል ማለት ነው። ዑመር ተሸክሞታል። እና አድርግና ጸዳ ብለህ ማለት ነው ግባ። እነዚህ time ኡም ቦታው ማለት ነው ሙስሊሞች ክብራቸው ዒዛቸው የሚታይበት ቦታ ነው ምናምን ነገር አሉት ማለት በአጋጣሚ ሆኖ ማለት ነው። ተራው ደግሞ አህያ የሚሳፈሩበት ተራው የባሪያው ደረሰው ማለት ነው። እዛ ሰውየው ጋር ለመቀርብ ወደ ቤት ላቅሳ ለመግባት ማለት እና ዑመር ለራሱ አህያውን እየጎተተለት ባሪያው ተሳፍሮ ገባ ማለት ነው። ኢብኑ ጀራህን ምን አለው ዑመር? አንተ ባትሆን ኖሮ አለው ኢብኑ ጀራህ፣ አንተ ባትሆን ኖሮ በጣም ትልቅ ቅጣት ሰጥቼ መቀጣጫ ሙስሊሞች አይቶ የሚቀጡበትን ነገር አሳይህ ነበር አሉት ዑመር። እኛ አለ قوم أعزنا قوم كنا أذلاء፣ እኛ በጣም የተዋረድን ወራዳ ህዝቦች ነበርን ከእስልምና በፊት አሉት ዑመር። كنا أقواما أذلاء የወራዳ ህብረተሰብ ነበርን አለ። أعزنا الله بالإسلام አላህ እስልምናን ሰጥቶን የበላይ አደረገን፣ ዒዛን ሰጠን። ምን አሉ ዑመር ከዚያ በኋላ? فمهما ابتغينا العزة بغير الإسلام أذلنا الله። ከእስልምና ውጪ የበላይነትን ጥንካሬን ከእስልምና ውጭ ባለ ነገር በፈለግን ሰዓት ሁሉ አላህ ያዋርደናል አሉ ዑመር ረዲየላሁ አንሁ ወአርዳሁ ማለት ነው። እና ሰውየው ነሳራው ማለት ነው እዛ ቦታ ላይ ዑመርን ሲያያቸው ገና ገና ሲያያቸው ይሄ ነው አለ፣ በእኛ መጽሐፍ ላይ የነበረው ሲፋት ቁልፉን የሚረከበው ይህ ነው ብሎ ማለት ለዑመር ምንም ያለ ምንም ማንገራገር ለዑመር ሰጡት ማለት ነው። እዛ የበላይነት ከረባት መመሰር አይደለም። ቆሽሽም አንተ ድህይም ያንተ ኢማን የኢማን ጥንካሬ ያለ commitment በዚህ ነገር ላይ ማለት ነው። በዲን አልኢስላም ላይ ያለ commitment ነው ማለት ነው። በዲን አልኢስላም ላይ ያለ commitment፣ ያለህ እምነት፣ ተውሂዱን እንዴት አጥብቀህ እንደያዝክ፣ የረሱሉን ሱና እንዴት አጥብቀህ እንደያዝክ፣ ለዛ ነገር ደፋ ቀና እንዳልክ ነው እንጂ እዛ አንተ ከረባት ስለለበስክ፣ የካፊር ቄጥ ስር ስለሮጥክ፣ ፓርላማ ስለገባህ አይመጣም። አንድና አንድ መንገድ ረሱል ያሳዩን ማለት ነው። አንድና አንድ እሷ ናት ማለት ነው። ረሱሉ የሄዱበት መንገድ ነው ማለት ነው። ጀዛኩም ላህ ኢኽወቲ ፊላህ። እንደዚህ አይነት ነገሮችን የአላህ ተውሂድን የሚቃረኑ፣ የረሱሉን ሱና የሚቃረኑ ነገሮችን እያናፈስን እኛም ማለት ነው መናጆ ሆነን አናቅም ብለን ሽዩክ ሽዩክ ብለን ጀሃነም እንዳንገባ فلنتق الله ربنا። وصلى الله وسلم على نبينا محمد وعلى آله وصحبه وسلم. سبحان ربنا رب العزة عما يصفون وسلام على المرسلين والحمد لله رب العالمين.